አሜሪካ HR 6600 የተሰኘውን ማዕቀብ መንግስት ላይ እንደ ዶፍ ናዳ ልታዘንብበት በተዘጋጀችበት ሰዓት የፌዴራሉ መንግስት የትግራዩን ጦርነት ሙሉ ለሙሉ አቁሜያለሁ ብሏል። ጀግናዋ አትሌት ደራርቱ ቱሉ እንባ እያፈሰሰች የለመነችው ልመና ብዙም ሳይቆይ ተደምጦላታል። መንግስት ለምን ጦርነቱን አቆመ? HR 666 ምንድን ነው? የጀግናዋ አትሌት ደራርቱ ቱሉ ቀጣዩ ለቅሶ ወዴት ሊዞር ይገባል? ይህን ጥያቄ እናነሳለን። HR 6600 ማንን ነው የሚያጠቃው? ህዝብን ወይስ መንግስትን? በሰፊው እንተነትነዋለን። ከገዳ እይታዎች ጋር እስከ መጨረሻ አብራችሁን ቆዩ። የፌዴራል መንግስት የሰሜኑን ጦርነት ማቆሙን ያሳወቀው በደራርቱ ቱሉ ተጽዕኖ ወይስ በ HR 6600 ፍራቻ? እውነት ጦርነቱስ ይቆማል? በሰፊው እናወራበት። የኢትዮጵያ መንግስት የትግራዩን ጦርነት ሙሉ በሙሉ ለማቆም መወሰኑን አሳወቀ። የኢትዮጵያ መንግስት በ15 ቀን ውስጥ አጠናቅቀዋለሁ የህግ ማስከበር ነው ብሎ የጀመረው የሰሜኑ ጦርነት እንደታሰበው ሳይሆን ቀርቶ ከዓመት ከ6 ወር በላይ የትግራይን ህዝብና የትግራይን ክልል ሲያወድም እንዲሁም ሌሎች ብሔር ብሔረሰቦችን ለማያስፈልገው ጦርነት እያዘመተ ሲማግዳቸው ቆይቶ ከግማሽ ሚሊዮን በላይ ዜጎችን ለህልፈተ ህይወት ከዳረገ በኋላ ነገሮች እንዳሰቡት ሳይሆንላቸው ቀርቶ ጦርነቱን ለማቆም መገደዳቸውን አሳውቀዋል።
ኣቤት ስለ ጭኑቓት፣ ስለ ገዳማት፣ ስለዞም ካህናት፣ ስለ ደናግል፣ ስለ ህፃናት፣ ኣቤት ኣቤት ንበሎ፣ እንታይ ከሰኣኖ ኩሉ ካሎ፣ ስለ ሰብ ድፋዕ፣ ስለ ወፋሮ፣ ስለ ሃዳኖ፣ ስለ ወፋሮ፣ ስለ ጸሓፍቲ፣ ስለ ዘማሮ፣ ኣቤት ኣቤት ኣቤት፣ ምእንቲ ሰላም፣ ምእንቲ ድሕነት፣ ኣቤት ንበል፣ ኣቤት ንበል፣ ኣብ እግሪ መስቀል፣ ኣብ እግሪ መስቀል ኣይንተሓለል፣ ስለዛ ጎልጎል፣ ስለዛ ሃገር፣ ስለ መንእሰይ፣ ስለ ትሽግር፣ ኣቤት ኣቤት፣ ዓለም ጽላሎት፣ ዝዓለም ከንቱ፣ ሃየ ንገስግስ፣ ንኳሕኩሕ ቤቱ፣ ጽበየና ኣሎ፣ ምስ ቅዱሳኑ፣ ምስ ሕሩያቱ። ኣቤት ኣቤት በላ፣ ኣቤት በላ፣ ኣቤት በላ፣ ተሰምዓላ። እንታይ ኮንክደይ፣ መንደሊ ክደይ፣ መንደሊ ክደይ፣ መንደሊ ክደይ፣ ንዝመንኮሰ ዶ፣ ንዝወለደ፣ ንዝተሳቐየ ዶ፣ ንዝተሰደ፣ ነቲ ጭኑቕ ዶ፣ ነቲ ዝተሓርደ፣ መንደሊ ክደይ፣ መንደሊ ክደይ፣ ኣይተስፈልኒ፣ ኣይተስፈልኒ፣ ድላይ ክበሊ፣ ድላይ ክበሊ፣ ኣደደየ፣ ኣደደየ፣ እንሆ ገደል፣ እንታይ ድያ ደልያ?
እንዲህ ምድሪቷን እየደበደቡ የጸለዩ፣ እንዲህ እንባ አውጥተው ህዝባቸው ላይ የታወጀው የዘር ማጥፋት እንዲቆም የተማጸኑ እናቶችም ተፈጥሮ ጸሎታቸውን የሰማቻቸው ይመስላል። የፌዴራሉ መንግስት ሀገሪቷን ከአጎዋ መታገድ እስከ ቪዛ ክልከላ፣ ከኢኮኖሚ ማዕቀብ እስከ ጦር ግዢ ክልከላ ድረስ የማዕቀብ ናዳ ሲያወርድባት አልደራደርም ብሎ አሻፈረኝ ሲል እንዳልነበርና ያን ሁላ ዕዳና ፍዳ ላይ ሲጥለን ከርሞ አሁን ግን አንድ ዱብዳ የመጣበት ይመስላል። ይሄ ዕዳ ምንድን ነው?
አንደኛ unilateral ነው። ሁለተኛ ምንም ሰበብ እስከ ዛሬ ድረስ ማድረግ የሚችሉት በቀላሉ ነፍስ ለማዳን የሚያስችላቸውን ነገር አሁን suddenly ይህን ሁሉ ማድረግ ከቻሉ የት ነበሩ? ለምን ነበረ ህዝብ እንዲያልቅ እንደዛ እርምጃ የሚወስዱት? አይ ይህን ያህል ጊዜ በመጎተት የሆነ ያህል እንዲያልቅ ስለሚፈልጉ ነው። ሌላም ዓላማ አለው። አሁን ይሄ የእነሱ መግለጫ ትግራይን ብቻ በሚመለከት ነው። የሰብአዊነት ችግር ያለው እዛ ነው፣ እሱን ለማድረግ ነው ብለዋል። በአጠቃላይ ሀገሪቱ ውስጥ ያለውን ጦርነት ግን ጉዳይ መፍትሄ አይፈልጉለትም። በትግራይም ጋር በጦርነቱ ጉዳይ ላይ የፖለቲካ settlement ለማድረግ ፍላጎት የላቸውም። የሰብአዊነቱን ይኸው አድርገናል ማለት ነው። ማድረግ የሚችሉትን እስካሁን ድረስ ያንን ህዝብ በረሃብ ለመቅጣት የታሰበበት ስራ ስላለ ብቻ ያላደረጉት ነገር ነበር። አሁን ያንን ማድረግ ችለዋል። Okay፣ ግን ሌላም ነገር አለው። ሌሎች አካባቢ ላይ የሚያደርጉትን ጦርነት እንደ ልብ ለማድረግ ይመቻቸዋል።
ደቦ ጠርተዋል ኦሮሚያን ለመውጋት። ስለዚህ ወደዚህ አትኩሮታቸውን ለማዞር ይመቻቸዋል ማለት ነው። ሁለቱን ለመነጠልም ይመቻቸዋል ማለት ነው። እንደሚታወቀው የትግራይ መከላከያ ሰራዊት እና የኦሮሞ ነጻነት ሰራዊት ስምምነት አለው። ከነሱም አልፎ United Front ን ያስመሰረተ ትልቅ ስምምነት አላቸው። ስለዚህ እነሱን ለመነጠል አሁን ከትግራይ ጋር ስምምነት አለን ለማለትም ነው። ብዙ የፖለቲካ ነገር ነው። ግን of course በፍርሃት ነው ይሄንን ያደረጉት። እስከዚሁ ነው አቅማቸው።
HR 6600 የተባለው ረቂቅ አዋጅ መጽደቁ ሀገር ላይ ምን መዘዝ ያመጣል? ባለስልጣናትና አምባገነን ስርዓቶችን ምን ያህል ያሽመደምዳል? መንግስትስ እንዲያስደነግጠውና በማናለብኝነት ተነፍቶ የነበረውን ደረቱን ያስተነፈሰው ማዕቀብ ምንድን ነው የሚለውን እናወራለን። ከዛ በፊት ግን መንግስት በትላንትናው ዕለት በትግራዩ ጦርነት ሙሉ በሙሉ ለማቆም የወሰነበትን መግለጫ እንደሚከተለው አንብበንላችሁ የሰሜኑ ጦርነት መቆም ብቻውን ሰላም ያወጣል ወይንስ ስለ ደቡብ ኦሮሚያ ጦርነትም ታስቦበታል የሚለውን ጥያቄ አንስተን በመጨረሻም በኢትዮጵያ ፖለቲካ ውስጥ ተጽዕኖዋና ተደማጭነቷ ጎልቶ የመጣው ጀግናዋ አትሌት ደራርቱ ቱሉ በቅርቡ እምባ እያነባች ጦርነቱ እንዲቆም የተማጸነችበትን አጋጣሚ አሳይተናችሁ ለጀግናዋ አርቲስት ከአክብሮት ጋር ቀለል ያለ ጥያቄ አንስተንላት ፕሮግራማችንን እናጠናቅቃለን። የኢትዮጵያ መንግስት ያወጣው መግለጫ እንዲህ ይነበባል። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን አስታወቀ። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ አሳውቋል። የመግለጫው ሙሉ ቃል እንደሚከተለው ቀርቧል። የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን የተለያዩ እርምጃዎችን በመውሰድ ላይ ይገኛል። በዚህም መሰረት የተባበሩት መንግስታት የሰብአዊ እርዳታ የአየር በረራዎች ቁጥር እንዲጨምር እንዲሁም ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበትን ስርዓት የተሳለጠ እንዲሆን ተደርጓል። ከዚህ ጋር በተያያዘም በዓለም አቀፍ ቀይ መስቀል ኮሚቴ፣ የዓለም ጤና ድርጅትና በአውሮፓ ህብረት የሰብአዊ እርዳታዎች መድረስ እንዲችሉ የአየር በረራ ተመቻችቷል። ከዚህም በተጨማሪ የኢትዮጵያ መንግስት በአባላ መቀሌ የየብስ ትራንስፖርት መስመር በኩል የሰብአዊ እርዳታ አቅርቦት መድረስ እንዲችል አስፈላጊውን ሁሉ እያደረገ ይገኛል። ይሁን እንጂ በአሁኑ ወቅት በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች የሰብአዊ እርዳታ ፍለጋ ወደ አጎራባች ክልሎች እየተጓዙ መሆኑ እየተስተዋለ ነው። በዚህም በትግራይ አጎራባች ክልሎች የሚኖሩ ዜጎች ከትግራይ ክልል የሚወጡ የሰብአዊ እርዳታ ፈላጊ ዜጎችን ተቀብሎ በማስተናገድ እያሳዩ ያለው በጎ ተግባር በህዝባችን መካከል ያለውን የወንድማማችነትና የአንድነት መንፈስ የሚያሳይ ነው። መንግስት እነዚህ ዜጎች የሰብአዊ እርዳታ ከቀያቸው ሳይፈናቀሉ ባሉበት እንዲደርሳቸው ቢደረግ እንግልታቸው እንደሚቀንስ በጽኑ ያምናል። በመሆኑም በመንግስት በከፍተኛ ችግር ውስጥ የሚገኙ ዜጎችን ችግር በአፋጣኝ የመፍታት ኃላፊነቱም ከምንም ነገር በላይ ቅድሚያ የሚሰጠው መሆኑን በመረዳት የአስቸኳይ የሰብአዊ አቅርቦቶችን ወደ ትግራይ ክልል በበቂ ሁኔታ መድረስ የሚችሉበትን ሁኔታ ለማሳካት የተቻለውን ሁሉ ጥረት ለማድረግ ቁርጠኛ መሆኑን ለመግለጽ ይወዳል። በዚህም መሰረት በከፍተኛ ችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግና የዜጎችን እንግልት ለመቀነስ ይቻል ዘንድ ከተለመደው የተለያዩ እርምጃዎችን መውሰድ አስፈላጊ ሆኖ መገኘቱም መንግስት ይህ ውሳኔ ከወጣበት ሰዓት ጀምሮ ተግባራዊ የሚደረግ ለሰብአዊነት ሲባል ግጭት የሚያቆም ውሳኔ አስተላልፏል። በዚህ አጋጣሚ መንግስት ዓለም አቀፍ የለጋሽ ማህበረሰብ እያቀረበ ያለውን ድጋፍና እርዳታ በከፍተኛ መጠን እንዲጨምር ጥሪ ያቀርባል። የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ በተሳለጠ ሁኔታ መድረስ እንደሚችል ከሚመለከታቸው አካላት ጋር ተባብሮ ለመስራት ያለውን ቁርጠኝነት በድጋሚ ይገልጻል። እንግዲህ የመንግስት መግለጫ እንደሚለው የኢትዮጵያ መንግስት ለሰብአዊነት ሲባልና በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን በማሰብ ጦርነቱን ሙሉ በሙሉ አቁሟል ይላል። ይሄ መልካም ዜና ብዙዎች ሲጮሁለትና ሲታገሉለት የነበረ፣ ብዙዎች የዛሬው ቀን እንዲመጣ ሲጸልዩና ሲያለቅሱ የነበረ ነውና ከጭንብላም ዘረኞች በስተቀር በዚህ የሚከፋ የሚኖር አይመስልም። ነገር ግን እዚህ ጋር አንድ ጥያቄ ማንሳት ግድ ይላል። ይሄ የመንግስት ውሳኔ እንደሚለን እውነትም ዓላማው ሰብአዊነትና የእርዳታ መሳለጥ እንዲሁም ሰላምን ከመሻት ከሆነ የሰሜኑ የሀገራችን ክፍል ብቻውን ሰላም ማድረጉ ምን የሚሉት ፈሊጥ እንደሆነ የሚነግረን የመንግስት ተቋም ባገኘንና ምንኛ ደስ ባለን። ወለጋ በጦርነት በታመሰችበት፣ ጉጂ ቦረናና ባሌ በረሃብ በተገረፉበት፣ ቱለማ በጥይት ሩምታ በነደደበት፣ ከወለጋና ከከረዩ እስከ ፊንፊኔ ዙሪያ የኦሮሞ ጎጆዎች ፋኖ በተባለ ኃይል እንደ ችቦ እየነደደ ባለበት፣ አባገዳ በአደባባይ እየተረሸነ፣ የሰው ልጅ ተጋሩ በመሆኑ ብቻ ከነነፍሱ እየነደደ ባለበት በዚህ ሰዓት የሰሜኑን የአገሪቱን ክፍል ብቻ ለማረጋጋትና ለሰብአዊ እርዳታ ተደራሽ ለማድረግ መወሰን እውነት ከመንግስት ሰላም ፈላጊነት የመጣ ነው ወይንስ ከወደ አሜሪካ በኢትዮጵያ ላይ እየረቀቀ ያለው HR 6600 የተባለ የማዕቀብ ዶፍ በመፍራት የመጣ ውሳኔ ነው?
አይደለም። ይሄኛው የወጣው ዛሬ የወጣው ዜና እንዳልኩ በዋናነት HR 660ን በመፍራት ነው። ሌላ ምንም እንትን የለውም። አያደርጉትም። By the way አንደኛ unilateral ነው ካየኸው መንግስት ነው ያደረገው፣ ከማንም ጋር አልተደራደረም። ይሄንን ባያደርግ ኖሮ እስከ ዛሬ አሁን እኮ የሚሉት እንደዚህ ያህል አውሮፕላን እንመድባለን የሰብአዊነት እርዳታ እንዲደርስ፣ እንደዚህ አይነት እንቅስቃሴ እናደርጋለን፣ በየብስ በዚህ በኩል እንዲህ እናደርጋለን፣ በበረሃ ላይ በኩል እንደዚህ እንዴ ይሄንን ነበር እኮ ሲለመን ሲሰገድላቸው የኖረው። እባካችሁ ሰው አይለቅ፣ ምግብ drop አድርጉ እየተባለ የነበረው። አይ እኛ አይደለንም የአፋር ክልል ነው፣ አይ እኛ አይደል እንትን እኮ ህወሓት እኮ እየዋጋ ህወሓት ነው የመንገድ የዘጋብን እየዘረፈ ያለው ምናምን ሲሉ ነበር። አሁን ማንም ሳይጠይቃቸው ከማንም ጋር ሳይደራደሩ ይኸው አውሮፕላን በቀን 4 መሄድ እንዲህ ወስነናል፣ የተባበሩ መንግስታት እና የተለያዩ ድርጅቶች እንደዚህ እንዲያደርጉ ወስነናል ምናምን እና ለዚህ ተመሳሳይ gesture ከትግራይ ወገን ከትግራይ ምንድነው አማጽያን ጋር ከአማጽያን ከነሱ እንጠብቃለን ምናምን የሚል ነው የጻፉት። ይሄ ደንበኛ የ battered የሆነ የቸኮለ ነገር ነው። በ HR 660ን 00ን በመፍራት የተደረገ መሆኑን የሚያሳየው።
ይሄ HR 6600 የተሰኘው ረቂቅ ማዕቀብ ምንድን ነው? እንደሚከተለው ዘርዘር ያለውን አማርኛ ትርጉም እንዲናስደምጣችሁ። በኢትዮጵያ ላይ እየረቀቀ ያለው HR 6600 አማርኛ ትርጉም። 117ኛ ምክር ቤት ሁለተኛ ስብሰባ HR 6600 በኢትዮጵያ የመረጋጋት የሰላምና ዲሞክራሲ ጥረቶችን ለመደገፍ በተወካዮች ምክር ቤት ጥር 27 2014 እንደ አውሮፓውያን አቆጣጠር February 4 2022 አቶ ማሊኖውስኪና ባልደረቦቻቸው የሚከተለውን የህግ ረቂቅ አቅርበዋል። ረቂቁ ለውጭ ጉዳዮች ኮሚቴ እንዲሁም ከዚያ በተጨማሪ ለፍርድ ቤት አካል፣ ለገንዘብ አገልግሎቶችና ለወታደራዊ አገልግሎቶች ኮሚቴ ተመርቷል። የሚመለከተው ኮሚቴ ባለው ስልጣን ስር የሚወድቁት የረቂቁ ድንጋጌዎች ለእያንዳንዱ ጉዳይ በሚታይበት ጊዜ በጠቅላይ አፈ ጉባኤ የሚወሰን ይሆናል። የህግ ረቂቅ በኢትዮጵያ የመረጋጋት ሰላምና ዲሞክራሲ ጥረቶችን ለመደገፍ ይህ በምክር ቤት በተሰበሰቡት የአሜሪካ የህግ መወሰኛ ምክር ቤትና በተወካዮች ምክር ቤት ይደነገግ። ክፍል 1 አጭር ርዕስ። ይህ ህግ በኢትዮጵያ የመረጋጋትና ሰላም እንዲሁም ዲሞክራሲ ህግ ተብሎ ሊጠቀስ ይችላል። ክፍል 2 የፖሊሲ መግለጫ። የአሜሪካን ፖሊሲ እንደሚከተለው ነው። ቁጥር 1 የኢትዮጵያ የእርስ በርስ ጦርነትና ሌሎችም ግጭቶች እንዲሁም በኢትዮጵያ ውስጥ የሚደረጉትን በዓለም አቀፍ ደረጃ እውቅና የተሰጣቸው ሰብአዊ መብቶች ከፍተኛ ጥሰቶች፣ የጦር ወንጀል፣ በሰብአዊነት ላይ የሚፈጸሙ ወንጀሎች፣ የዘር ማጥፋትና ሌሎች አረመኔያዊ ድርጊቶችን ለማስቆም የሚደረጉ ጥረቶችን መደገፍ። ቁጥር 2 በኢትዮጵያ መረጋጋትን ለማስፈንና የኃይል ጥቃትን ለማስቆም የዲፕሎማሲ፣ የልማትና የህግ መንገዶች በሙሉ መጠቀም። ቁጥር 3 በኢትዮጵያ ውስጥ በዓለም አቀፍ ደረጃ እውቅና የተሰጣቸው ሰብአዊ መብቶች ከፍተኛ ጥሰቶች፣ የጦር ወንጀሎች፣ ሰብአዊነት ላይ የሚፈጸሙ ወንጀሎች፣ ዘር ማጥፋትና ሌሎችም አረመኔያዊ ድርጊቶችን የሚፈጽሙ ሰዎች ተጠያቂ እንዲያደርጉ የሚያደርግ ጥረቶችን መደገፍ። ቁጥር 4 ሰላማዊ ዲሞክራሲያዊና አንድነቷ የተጠበቀ ኢትዮጵያን ለማምጣት የሚደረጉ አካታች ብሔራዊ ውይይቶችን ማበረታታት። ክፍል 3 የማረጋጋት ጥረቶችን፣ ሰብአዊ መብቶችንና ዲሞክራሲን መደገፊያ ዘዴ ስትራቴጂ ሀ በአጠቃላይ ከአሜሪካ ዓለም አቀፍ የልማት ኤጀንሲ አስተዳዳሪ፣ ከገንዘብ መስሪያ ቤት ኃላፊና ከሌሎችም ከሚመለከታቸው የፌዴራል ክፍሎች እና ኤጀንሲዎች ኃላፊዎች ጋር በመቀናጀት የውጭ ጉዳይ መስሪያ ቤት ኃላፊ Secretary of State የኢትዮጵያን የእርስ በርስ ጦርነትና ሌሎች ግጭቶችን ለማስቆም በኢትዮጵያ ውስጥ በዓለም አቀፍ ደረጃ እውቅና የተሰጣቸው ሰብአዊ መብቶች ከፍተኛ ጥሰቶች፣ የጦር ወንጀሎች፣ በሰብአዊነት ላይ የሚፈጸሙ ወንጀሎች፣ ዘር ማጥፋትና ሌሎች አረመኔያዊ ድርጊቶችን የፈጸሙ ሰዎች ተጠያቂነት ለማረጋገጥ እንዲሁም በኢትዮጵያ ዲሞክራሲን፣ ሰብአዊ መብቶችንና እርቅን ለማበረታታት የሚደረጉ ጥረቶችን የሚደግፍ ዘዴ ወይም ስትራቴጂ ይቀርጻሉ። ለ አላባውያን በንዑስ ክፍል ሀ ላይ አስፈላጊ መሆኑ የተገለጸው ዘዴ የሚከተሉትን ጨምሮ ዘዴው የሚፈጸምበትን እቅድ ማካተት አለበት። ቁጥር 1፣ ከተባበሩት መንግስታት፣ ከአፍሪካ ህብረት፣ ከአውሮፓ ህብረትና ከሌሎች ቀጠናዊ አካላት፣ ሀገራትና ዓለም አቀፍ አጋሮች ጋር የዲፕሎማሲ ግንኙነት ማዳበር፣ ጽኑና አጣዳፊ ሰብአዊ ቀውስን ለማሸነፍ አስፈላጊ የሆኑ ነገሮችን በሚመለከተው መፍትሄ መስጠት፣ ስደተኞችን፣ በሀገር ውስጥ የተፈናቀሉ ሰዎችን፣ ለጉዳት የተጋለጡ ሰዎችን እንዲሁም በኢትዮጵያ ውስጥ እርስ በርስ ጦርነትና ሌሎች ግጭቶችን ምክንያት በኃይል እንዲፈናቀሉ የተደረጉ ሰዎችን ጨምሮ ለጉዳት የተጋለጡ ሰዎችን ያልተገባ ተደራሽነትና የሰብአዊ እርዳታ እንዲያገኙ ማረጋገጥ። 3፣ በኢትዮጵያ ያለውን የእርስ በርስ ጦርነትና ሌሎችም ግጭቶች ለማስቀጠል ወይንም ተጽዕኖ ለማድረግ የግጭቱ አካል የሆነ ማንኛውም ወገን የሚያደርገውን የውጭ የቁሳቁስ ድጋፍ ለይቶ ማወቅና ማስቆም። የኢትዮጵያ ውስጥ ለተፈጸሙ በዓለም አቀፍ ደረጃ እውቅና የተሰጣቸው የሰብአዊ መብት ከፍተኛ ጥሰቶች፣ የጦር ወንጀሎች፣ በሰብአዊነት ላይ የሚፈጸሙ ወንጀሎች፣ ዘር ማጥፋትና ሌሎች አረመናዊ ድርጊቶች ፍትህና ተጠያቂነት መደገፍ እንዲሁም የህግ የበላይነትን ማጠናከር። ቁጥር 5፣ እንደ አስፈላጊነቱ ግለሰቦቹን ከኢትዮጵያ የማስወጣት ድንገተኛ እቅዶችን ጨምሮ በኢትዮጵያ የሚገኙ የአሜሪካ ኤምባሲ ሰራተኞችንና የአሜሪካ ዜጎችን እንዲሁም የአሜሪካ ህጋዊ ቋሚ ነዋሪዎችን የደህንነትና የጥበቃ ደህንነታቸውን ማረጋገጥ። ቁጥር 6፣ የጥላቻ ንግግርንና የኃይል ጥቃትን ቀስቃሽ የሆኑ ንግግሮችን መጠቀም ጨምሮ ከአሜሪካ ውጪ በሚፈልቁ በኢትዮጵያ እርስ በርስ ጦርነትና በሌሎች ግጭቶች እንዲቀጥሉ በማድረግ ላይ ያተኮሩ የማህበራዊ ሚዲያ ይዘቶችን የሚያደርሱትን ጉዳት ለመቀነስ ከማህበራዊ ሚዲያ ድርጅቶች ጋር በኢትዮጵያ ያለውን የጥላቻ ንግግርና ሐሰተኛ መረጃ መዋጋት። ቁጥር 7፣ ሴቶችንና ወጣቶችን ጨምሮ ትርጉም ባለው መልኩ የሁሉንም ብሔረሰቦች የሲቪል ማህበረሰብ ድርጅቶች በማሳተፍ ግጭት አፈታትን፣ አካታች ውይይትን፣ እርቅን እንዲሁም በኢትዮጵያ ሰላም ለማስፈንና የኃይል ጥቃትን ለማስቆም የሚደረጉ ማህበራዊ መሰረት ያላቸው ጥረቶችን መደገፍ። ቁጥር 8፣ በኢትዮጵያ የተከሰተው የእርስ በርስ ጦርነትና ሌሎች ግጭቶች መንስኤዎች ትላንት ጨምሮ በኢትዮጵያ በእርስ በርስ ጦርነትና በሌሎች ግጭቶች ለተጎዱ ሰዎች የግጭት አፈታትና የስነ ልቦና እንዲሁም ማህበራዊ መልሶ ማቋቋምን መደገፍ። ቁጥር 9፣ እንደ አስፈላጊነቱ በኢትዮጵያ በእርስ በርስ ጦርነት ጊዜ የተጎዱ ወይም የወደሙ የሕክምናና ሌሎች ከጤና ጋር የተያያዙ መሰረተ ልማቶች ወደ ነበሩበት የመመለስ ጥረቶችን መደገፍ። በአጠቃላይ HR 6600 ይህንን ይመስላል። ነገርየው መንግስትንም ሆነ ጦርነት ጎሳሚውን ህዝብ ክፉኛ አስደንግጦታል። ትላንት ጦርነቱ ሲታወጅ በአንድ ድምፅ በየመንገዱ የስራና የትምህርት መርሃ ግብሮችን አቁሞ መንገድ ዳር ቆሞ ለመከላከያ ያጨበጨበውን ህዝብ እጁን የሚያሳጥር መዘዝ ነው። የመከላከያና የጦርነት አዛዦቹን፣ አመራሮቹን፣ ከፍተኛ ባለስልጣናቶቹን ደግሞ ክፉኛ መፈናፈኛ የሚያሳጣ ሸምቀቆ መሆኑ ነው ያስደነገጠው። መንግስት ረቂቅ ህጉ ከመጽደቁ በፊት ጦርነቱን መቆሙን አውጇል። ጀግናው አትሌት ደራርቱ ቱሉም ይሄ ማዕቀብ መዘዙ ለሀገርም ነውና መሪዎቻችን ታረቁና ማዕቀቡን ታደጉልን ስትል ተማጽናለች። ያለችው ይሄም ብቻም አይደለም። በሸራተን አዲስ በተካሄደ የአትሌቶች አቀባበል ላይ አትሌት ደራርቱ ቱሉና አሰልጣኝ ህሉፍ በትግራይ ህዝብ ላይ እየተፈጸመ ያለው በሰው ሰራሽ ረሃብና ጦርነት እንዲቆም ጠይቀዋል። አትሌት ደራርቱ ቱሉ በስሜት ውስጥ ሆና ትግራይ ተርባለች፣ ትግራይ የኢትዮጵያ አካል ነች፣ ጦርነት መቆም አለበት እያለች እንባ የተቀላቀለው ተማጽኖን አድርጋለች። አትሌት ደራርቱ እንዳለችው ለ18 ወራት የትግራይ አትሌቶች በከባድ ችግር ውስጥ ሆነው ተሰቃይተው በማሸነፋቸው ሊመሰገኑ ይገባል። ትግራይ ያለው መዘጋት ማብቃት አለበት። ትግራይ ዛሬም ኢትዮጵያ ነች፣ የኢትዮጵያ አንድ አካል ነች። የትግራይ ህዝብ ምግብ ማግኘት አለበት። ትግራይ ተርባለች፣ ጦርነቱ መቆም አለበት በማለት በእንባ ታጅባ ከ10 ደቂቃ በላይ መልእክቷን አስተላልፋለች። ጀግናዋ ከቅርብ ጊዜ ወዲህ ማንም ሊዳፈረው በማይችል መልኩ ትላልቅ የህዝብ ጥያቄዎችን አምባገነኖች ፊት ቆማ ስትጠይቅና ቃሏም ሲፈጸም አስተውለናል። ለትውስታ ያክል ከወራት በፊት በተዘጋጀ መንግስታዊ መድረክ ላይ ለውጡን ያመጡት ሰዎች ዛሬ የት ናቸው ብላ መጠየቋና ጥያቄዋ ብዙም ሳይከርም መመለሱ አይዘነጋም። አሁንም ጀግናዋ አትሌት ሰላም መስበክን እንደ አሸባሪነት በሚቆጠርበት መድረክ ታረቁ ማለት እንደ ዲሽታጊና ውግዘ አርዮስ በሚያስብልበት በዚህ ሰዓት በታላቅ ድፍረት ትግራይ ዛሬም ኢትዮጵያ ናት፣ የትግራይ እናቶች አይራቡ፣ ታረቁ፣ ሰላም አውርዱ፣ ጦርነት ይብቃ ከማለቷ ብዙም ሳይዘገይ መንግስት በመግለጫው ጦርነት ማቆሙን አውጆልናል። እንደሚታወቀው የ HR 6600 ተጽዕኖም እንዳለ ሁሉ ይህ ድፍረት ጀግናዋን አትሌት በታሪክም በትውልድም ዘንድ የሚያስመሰግናትና የሚያስከብራት መሆኑም ማናችንም የማንክደው ሀቅ ነው። እናም ይሄ ልባዊ አክብሮታችን እንዳለ ሆኖ ጀግናዋ አትሌት ቀጣይ ለየትኛው ህዝብ ታለቅሳለች፣ ለየትኛው ህዝብ ድምፅ ትሆን ይሆን ብለን እንጠይቃለን። ከላይ እንደጠቆምነው ወለጋ በጦርነት በታመሰችበት፣ ጉጂ ቦረናና ባሌ በረሃብ በተገረፉበት፣ ቱለማ በጥይት ሩምታ በነደደበት፣ ከወለጋና ከከረዩ እስከ ፊንፊኔ ዙሪያ የኦሮሞ ጎጆዎች ፋኖ በተባለ ኃይል እንደ ችቦ ቤታቸው እየነደደ ባለበት፣ አባገዳ በአደባባይ እየተረሸነ ሰው ተጋሩ በመሆኑ ብቻ ከነነፍሱ እየነደደ እንደሚገኝ የአደባባይ ሚስጥር ነው። አትሌቷም እንደምትረዳው የሰሜኑ ክፍል ሰላም አድርጎ ደቡብን መስራት መርሳት፣ ለትግራይ አልቅሶ ጥቁር ጽልመት ለብሰው ጸጉራቸውን ስለተላጩት የኦሮሞ እናቶች አለማንባት በፈጣሪም በህሊናም ዘንድ ቅቡልነት የሌለው መሆኑ ግልጽ ነውና የምንወዳትና የምናከብራት የሰላም ተምሳሌት አትሌት ደራርቱ ቱሉ መንግስት ከኦሮሞ ነጻነት ጦር ጋርም ቁጭ ብሎ እንዲደራደርና በኦሮሚያ ላይ ያወጀውን ጦርነት እንዲያቆም፣ የኦሮሞ ልጆችን በጅምላ መረሸንና ማሰሩን እንዲያቆም፣ የኦሮሞ ሰብሎችና ጎጆች እንደ ደመራ መንደዳቸውን እንዲያቆሙ፣ የኦሮሞ እናቶች መውለዳቸውን እስኪረግሙ ልጆቻቸው ከሞቀ ቤታቸው እየተወሰዱ መረሸናቸው እንዲቆም በዚህ ገደ መልካም እንባዋ ታለቅስልን ይሆን? ቸር ያሰማን።